ወረርሽኝ እንዳይከሰትና እንዳይስፋፋ ባለፉት 6 ወራት የመከላከል ስራ መሰራቱን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አስታወቀ። ኢንስቲትዩቱ ከአጋር አካላት ጋር የ6 ወር አፈጻጸሙን ገምግሟል። ትርንጎ ይርሳው ተጨማሪ አላት።
የአማራ ክልል የሕብረተሰብ ጤና ኢንስቲትዩት የ2017 ዓ.ም የ6 ወር የስራ አፈጻጸም ሪፖርት ከዞን የጤና መምሪያዎች፣ ከቅርንጫፍ ተቋማትና አጋር አካላት ጋር በመሆን ግምገማ አካሂዷል። በመንፈቅ ዓመቱ በጤናና ስነ ምግብ ችግሮች ላይ የተሰሩ ምርምሮች፣ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር፣ የላቦራቶሪዎችን አቅም ግንባታና ጤናና ጤና ነክ መረጃዎች ትንተናና ቅመራ ላይ የተሰሩ ስራዎች አበረታች መሆናቸውን የተቋሙ እቅድ ዝግጅት ክትትልና ግምገማ ዳይሬክቶሬት ዳይሬክተር ፍቅርተ እስጢፋኖስ ገልጸዋል።
ዓለም አቀፍ የምርምር ጉባኤ ማካሄዳችን ከፌዴራል እስከ ታችኛው የጤና መዋቅር አመራሮች በተገኙበት ማካሄዳችን ይሄ ለተቋሙ ብቻ ሳይሆን ለምርምር ትኩረት ተሰጥቶት እንዲሰራ ያደረግንበት ሁኔታ ነበረ። በዋናነት የበሽታ የመከላከል ለመቆጣጠር ከክልል ከፌዴራል እስከ ታችኛው እስከ ዞን ድረስ የማሳለጫ ማዕከል ወይም የክስተት አስተዳደር ስርዓቶችን በመዘርጋት ስራዎች እየተሰጡ ምላሽ እየተሰጠ እንደነበረ ያየንበት ሁኔታ አለ።
በቀጣይ ጊዜያትም ትኩረት ተሰጥቶ መሰራት ስለሚገባቸው ነገሮች አንስተዋል።
ማህበረሰቡን ያማከለ የጤና ሁኔታዎችን በማየት በመቃኘት በቀበሌ ደረጃ በደንብ ርብርብ ተደርጎ የአካባቢ ቁጥጥር ስራ፣ የሌሎችን መረጃዎች ተደራሽነት በማድረግ ስራዎችን እንዲሰሩ ቢደረግ የበለጠ በሽታዎችን የመቆጣጠር የመከላከል አቅማችን ትልቅ ሚናና እኛንም ይደግፈናል።
በበጀት ዓመቱ በመጠለያ ጣቢያዎች ወረርሽኝ እንዳይከሰት ማድረግ ላይ ጠንካራ ስራዎች መሰራታቸውን የአማራ ክልል የሕብረተሰብ ጤና ኢንስቲትዩት ዳይሬክተር በላይ በዛብህ ተናግረዋል።
ሰዎች ሰብሰብ ብለው ሲኖሩ የወረርሽኞች እንዳይኖሩ ማድረግ ስራ በጠንካራ ስራ ስንሰራ ነበረ። እንደዚሁም ደግሞ ማግኘት ያለባቸውን የጤና አገልግሎት እንዲያገኙ ከስርዓተ ምግብ አንጻር፣ ከአጠቃላይ ከጤና አገልግሎት አንጻር እንዲያገኙ ይሄንንም ስራ እንሰራለን።
በዚህ ዓመት የማህበረሰቡ ከፍተኛ የጤና ችግር የሆነው የወባ ወረርሽኝ ላይም በተደረገው ርብርብ የተፈራውን ያህል ጉዳት እንዳይደርስ መደረጉንም ኃላፊው ተናግረዋል።
የአርብ ጠንካራ እጆች እና አጠቃላይ የኮሚኒኬሽን ሴክተራችን፣ ሌሎች ሴክተሮች፣ የሴቶች፣ ህጻናት፣ ወጣቶች፣ በአጠቃላይ የጤና ሴክተሩና ሌሎችም የሙያ ማህበራት፣ የዩኒቨርሲቲዎች ሁላችንም ርብርብ ባናደርግ በዋና የበሽታ መተላለፊያ ወቅት ጉዳት የወባ ከፍተኛ ጉዳት ያደርስ ነበር።